በቀላሉ access መደረግ ስለሚችል ለ addiction ቅርብ ነው ማለት ይሉታል። Opponent process theory ነው የሚባለው። በጣም የወጣው ሲወርድ ማለት ነው ይጀምራል። የ dopamine receptor ኦቹን ማለት ነው። ይሄ እንግዲህ የሚፈጥረውን ነገር አስቡት። የዛኔ ሲደብረን porn ማየት ነው ማለት ነው። Stressed ስንሆን porn ማየት ነው ማለት ነው። Relax ለማድረግ አንድ ወጣት ሲፈልግ porn ነው የሚያየው ማለት ነው። Anxiety ያችን ይጨምራል። ይሄ የ mental strength ኣችንን ነው የሚሰርቀን። በቃ confident በጣም ነው የሚመታው። ምክንያቱም ሁሌ porn ባየን ቁጥር guilt አለ ያደረገው craving አለው። በቃ constant craving፣ አምጣ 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 የሚል porn። ለሁሉ ነገር መደበቂያ የሚሆነው porn ማየት ይሆናል ማለት ነው። Intimacy የሚባለው ይሄ የፍቅር ግንኙነት በቃ awkward እና በቃ ደስ የማይል ስሜት ነው የሚሰጠው። ከ7 እስከ 14 ቀን ነው የሚለው። በጣም ከባድ ጊዜ ነው የምናሳልፈው። Dopamine baseline ኑ ራሱን fix ለማድረግ፣ ለመጠገን የሚታገልበት ጊዜ ነው። Trigger የሚያደርጉ ብዙ ነገሮች አሉ። አንደኛው social media ነው። ሰላም ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። የ solo ቪዲዮ ነው፣ የ wellness ቪዲዮ። ዛሬ ብዙ ቦታ አይቼ content creator ኦች ደፍረው ያላወሩት ወይንም ያልሰሩበት ቪዲዮ ነው የምንሰራው። ስለ porn addiction ነው የምናወራው። ከምታምኑት በላይ ነው DM የሚደረግልኝ porn addiction ውስጥ ያለ ሰው። Porn addiction አለብኝ፣ ምንድን ነው ማድረግ የሚሻለው? ምን ትመክረኛለህ? በተለይ በጣም ወጣቶች እውነት በጣም ነው የሚያሳዝኑኝ። እና ያው እኔ ምንም expert ምናምን ሆኜ አይደለም፣ ቢጨንቃቸው ነው ወደ እኔ የመጡት። ስለዚህ እኔ ያው ከማቀው ካየሁት ፖድካስቶች፣ የተለያዩ ፖድካስቶች especially Huberman ላይ ብዙ አይቻለሁ። የ porn addiction እንዴት መውጣት፣ እንዴት mind ኣችን እንደሚሰራ፣ እንዴት addict እንደሚያደርገን፣ ምን ጉዳት እንዳለው ምናምን በደንብ research አድርጌያለሁ። Article ኦች አንብቤ ያለው ምናምን እና እሱን እስቲ ቪዲዮ ልስራ ብዬ አስቤ ነው። In person ም በቃ ካላገኘው ብሎ አግኝቶም እችን ጉዳይ ያወራኝ ሰው አለ። ምን ይሻላል? ያው ለማንም ሰው ተናግሬ አላቅም፣ ግን porn addiction አለብኝ፣ እንዴት ምንድን ነው የምትመክረኝ? ብዙ ሰው ይጠይቀኛል እና በቃ አንድ ቪዲዮ ልስራበት ብዬ ነው። Anyways፣ አሁን ስለ porn addiction ስናወራ መጀመሪያ መወራት ያለበት ነገር ምንድን ነው? እንዴት አእምሯችንን addict እንደሚያደርገው ማወቅ አለብን። ሂደቱም ማለት ነው። ለምን addict ያደርጋል የሚለውን ነገር ካላወቅን በጣም ከባድ ይሆናል ለመውጣት። ስለዚህ የምንጀምረው addiction ኑ እንዴት ነው የሚሰራው ከሚል ነው። Okay፣ መጀመሪያ መታወቅ ያለበት ማንኛውም የስልክ access ያለው ሰው porn access ማድረግ ይችላል፣ ማየት ይችላል። ማንኛውም ሰው በቀላሉ access መደረግ ስለሚችል ለ addiction ቅርብ ነው ማለት ነው። በቀላሉ ልናገኘው የምንችለው ነገር ነው ብለን የምናገኘው ነገር ነው። Anybody፣ ማንኛውም ሰው ስልክ ያለው ሰው ሊያገኘው ስለሚችል ለ addiction ኑ ቅርብ ነው። ለዛ ነው አሁን ወጣቶች በጣም በቃ I'm telling you፣ አሁን ቤተሰቦች ምናምን ራሱ ላታውቁ ትችላላችሁ። የሚገርም ከባድ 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 ችግር ነው የብዙ ሰው ችግር። እና ያው ልጆቻችሁ ከዚህ addiction እንዴት እንደሚወጡ ታውቁባታላችሁ። ይህን ቪዲዮ በማየት እንዴት እንደሚሰራ አይምሯችን ምናምን ብቻ ማየቱ ይጠቅማችኋል። Okay፣ access መኖሩ በጣም addiction ኑን በጣም ጨምሮታል። ይሄ ግልጽ ነው። Anybody can watch። ብዙ website ነው ያለው። የ billion dollar industry ነው። ብዙ ሰው የማያውቀው በቃ በጀት አለው። Porn star ኦች አሉ። በቃ በጣም ብር የሚሰራበት ነገር ስለሆነ ትልቅ ኢንዱስትሪ ነው። ይሄ መታወቅ አለበት። ከጉዳቱ በፊት ግን አሁን የምናወራው እንዴት አይምሯችንን addict እንደሚያደርገው ነው። Okay፣ ጨዋታው ምንድን ነው? ዶፓሚን ላይ ነው። ስለ ዶፓሚን ያወርተናል። ማንኛውም እርካታ ላይ የተመሰረተ ነገር ስናደርግ የሚለቀቅ ሆርሞን ነው አይምሯችን ውስጥ ያለ። Okay፣ የ pleasure ሆርሞን ነው። አንድ ሰው መጠጥ ሊጠጣ ሲጠጣ ሊሆን ይችላል፣ ምግብ ሲበላ ሊሆን ይችላል። Anything pleasure ያለው ነገር ሲያደርግ የሚለቀቅ ሆርሞን ነው። ከእሱ ጋር የሚገናኝ ነገር ነው porn addiction። Porn ስናይ ግን አሁን የሚለው ምንድን ነው ሳይንሱ? በጣም ነው spike የሚያደርገው ይሄ ዶፓሚን፣ በቃ ጅው ብሎ ነው ላይ የሚሄደው። Spike ኡ high ነው።
Baseline አለው። ሁሉም ሰው የ dopamine baseline አለው አይደለም? ይሄ በቃ baseline ከሱ በጣም ላይ ነው የሚሄደው እና baseline ኑን በጣም ቅሽብርብሩን ነው የምናወጣው። እላይ የወጣ ያው መመለስ አለበት። እላይ ወጥቶ መመለስ አለበት። ግን ሲመለስ በጣም ነው የሚፈጠፈጠው። Spike ኡ በጣም high ስለሆነ ሲወርድም በጣም በዛው ልክ ነው ላጥ ብሎ የሚወርደው እና drop ኡ በጣም ከባድ ስለሆነ አሁን እዚህ ጋር እንደምታዩት ይወጣል፣ ይወርዳል፣ ይወጣል፣ ይወርዳል አይደለ? ይሄ በጣም ከባድ ከመሆኑ የተነሳ baseline ኑን በጣም ያምታተዋል። በጣም ጉድጓድ እንደ መቆፈር ነው ወደ ታች፣ በጣም ወደ ስምጥ የሆነ ጉድጓድ እንደ መፍጠር ነው። እና በጣም ያ ሲፈጠር ምን ይሉታል? Opponent process theory ነው የሚባለው። በጣም የወጣው ሲወርድ ማለት ነው። ያ ምን ይፈጥራል? Anxiety ሊፈጥር ይችላል። ሁሌ ድካም ድካም ሊሰማን ይችላል። Sex drive ኣችን ይወርዳል። ይሄ በሳይንስ የተረጋገጠ ነው። Motivation አይኖረንም። በጣም low motivation ነው። ነገሮችን ለማድረግ ምንም አንነቃቃም። ለእንቅልፍ ልንቸገር እንችላለን። Concentrate ማድረግ፣ የሆነ ነገር ላይ concentrate focus ማድረግ በጣም ይከብደናል። በአጠቃላይ ነገሮች በቃ fun የሚባል ነገር እናጣለን ህይወታችን ውስጥ፣ ሁሉ ነገር ይደብረናል። ምክንያቱም spike ኡ ከባድ ስለሆነ ማለት ነው። እና በጣም chronic የሆነ porn መመልከት በቃ የ dopamine receptor ኣችንን ያወርደዋል። እና ሰውነታችሁ mind ኣችሁ ምንድነው crave የሚያደርገው? Homeostasis ይባላል። ምንድነው? Balance ኡን ለማግኘት በጣም ይታገላል። Homeostasis ማለት ምንድን ነው? በቃ balance ለማግኘት receptor ኣችን እላይ እታች ስላለ እንደዛ ሲቀዣበር ምን ማለት ይጀምራል? በቃ brain ኣችን shut down ማድረግ ይጀምራል፣ የ dopamine receptor ኦቹን ማለት ነው። ይሄ እንግዲህ የሚፈጥረውን ነገር አስቡት። የ dopamine receptor ን fix ለማድረግ በጣም ስለሚታገል shut down ማድረግ ይጀምራል ማለት ነው። የዛኔ በቃ nothing compares to porn፣ የ porn pleasure እንደዛ የሚያረካን ነገር እናጣለን ማለት ነው። በቃ rush ኡ high ስለሆነ ማለት ነው። በቃ እንደ drug በጣም ከባድ addiction ነው ያለው። የዛኔ ሲደብረን porn ማየት ነው ማለት ነው። Stressed ስንሆን porn ማየት ነው ማለት ነው። Relax ለማድረግ አንድ ወጣት ሲፈልግ porn ነው የሚያየው ማለት ነው። Mind ኣችን ያንን train ስላደረገ ማለት ነው። ያ ነው ሁሉን ነገር fix የሚያደርግልን፣ regulate የሚያደርገው ብሎ ስለሚነግረው ማለት ነው። እና ዶፓሚን ነው ጨዋታው። እንደዚህ ከሆነ addict የሚያደርገንና mind ኣችን ላይ የሚሰራውን ስራ ካወቅን አሁን ስለ ጉዳቱ ደግሞ እስቲ እናውራ። ጉዳቱን በጣም በጣም ይታወቃል። እንዴት እንደሚሰራ ካወቅን ጉዳቱ ምንድን ነው? የመጀመሪያው በቃ weak ነው የሚያደርገው mind ኣችንን፣ አስተሳሰባችንን በቃ weak ነው የምንሆነው። ምክንያቱም rewire ስለሚያደርገው ማለት ነው mind ኣችንን በቃ እንደ አዲስ ነው እንትን የሚለው። Focus አይኖረንም፣ stress ይጨምርብናል፣ anxiety ያችን ይጨምራል። ይሄ የ mental strength ኣችንን ነው የሚሰርቀን። በቃ የህይወትን challenge እንዳንጋፈጥ በጣም ይከብደናል። ይሄ momentum ኣችንን ደግሞ የሆነ ነገር ውስጥ momentum አለ አይደለ? በቃ motivation ኣችንን ምናችንን ምጥጥ ነው የሚያደርገው። ወንዳ ወንድነታችንንም ይነጥቀናል። ይህ በእርግጠኝነት ነው የምነግራችሁ። Masculinity የሚባለውን ነገር ቴስታስትሮን ይወርዳል። ምክንያቱም porn የሚያይ ሰው ብዙ ጊዜ masturbate ያደርጋል። Masturbation ኑ የሚፈጥረው ነገር ይሄ ነው። ቴስታስትሮን በጣም ያወርዳል። ሰውነታችንን በቃ weak ነው የሚሆነው። ሰነፍ body ነው የሚኖረን። ራሳችንን የመቆጣጠር will power የሚባለው ነገር አለ አይደል? ራስን መግዛት፣ እሱም ይወርዳል። ራሳችንን መግዛት አንችልም። Addict እያደረገን ነዋ። Confidence ኣችን ይመታል። ከምሬ ነው የምነግራችሁ። በቃ confident በጣም ነው የሚመታው። ምክንያቱም ሁሌ porn ባየን ቁጥር guilt አለ፣ regret አለ። ለምን አረኩት፣ ጥሩ ምን ሆኜ ነው ምናምን የሚባል ስሜት አለ። አብሮ የሚመጡ ነገሮች ስላሉ ማለት ነው። Masturbation ይሄ ሳይንሱ ደግሞ ሌላ የሚለው ነገር ምንድን ነው? ከ depression ጋር link የሚያደርገዋል። ወደ depression የሚወስደናል። ይሄ ወደ anxiety፣ በቃ የመርበትበት ነገር፣ socially ደግሞ awkward ነው የምንሆነው። ከሰው ጋር ያለን interaction በጣም awkward እየሆነ ነው የሚመጣው። በጣም የሚያዩ ሰዎች የሚጋለጡትን ነገር ነው የምነግራችሁ።
እና ያው dopamine level ኣችንን በጣም alter ስለሚያደርገው craving አለው። በቃ constant craving፣ አምጣ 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 የሚል porn። ለሁሉ ነገር መደበቂያ የሚሆነው porn ማየት ይሆናል ማለት ነው። ጎላችን ላይ focus እንዳናደርግ ያደርገናል። ወደ ጎላችን እንዳንሄድ። ይህንን porn የሚያይ ሰው በጣም የሚጋራ የሚያውቀው ይመስለኛል። ዲስፕሊን እንዳይኖረንም ያደርገናል። በጣም አንደኛው ነገር ደግሞ እሱ ነው። የሆነን ነገር በዲስፕሊን እንዳናረግ፣ ለምሳሌ ጂም መሄድ ሊሆን ይችላል። ዲስፕሊን እንዳንሆን ያደርገናል። ከዲስፕሊናችን በጣም ነው የሚያወጣን። እና ሌላኛው ደግሞ ምንድን ነው? እውነታን alter ያደርገዋል፣ ይቀይረዋል። እውነት የሚመስለን ይሄ porn ላይ የምናየው ነገር ነው የሚመስለን። ይሄ unexpected የሆነ ነገር አለ አይደል? እውነታን የተመሰረተ ሳይሆን ለምሳሌ sexual እንትን ላይ ከሴት ጋር የሚኖረን ጥሩ አይሆንም። በጣም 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 ነው እሱን የሚጎዳው። Sexual drive ኣችንን በጣም ነው የሚጎዳው። ምክንያቱም እውነታው የሚመስለን porn ላይ የምናየው ስለሚሆን ማለት ነው። ሌላኛው ጉዳት ምንድን ነው? ብዙ ሰው በማየት ነው የሚደሰተው፣ በማድረግ ሳይሆን። ይህም ትልቅ ሌላኛው ጉዳቱ ነው። እና ትክክለኛ sex boring ነው የሚሆንበት porn በጣም የሚያይ ሰው። Intimacy የሚባለው ይሄ የፍቅር ግንኙነት በቃ awkward እና በቃ ደስ የማይል ስሜት ነው የሚሰጠው። እነዚህ ጉዳቶች ናቸው ጉዳቶቹ። እንዴት እንደሚሰራ አውርተናል፣ ጉዳቱን አውርተናል። አሁን ደግሞ እንዴት fix እንደምናደርገው፣ እንዴት ከዚህ እንደምንወጣ እናውራ እስቲ። Okay፣ የመጀመሪያው step የሚሉት ምንድን ነው expert ኦቹ? በቃ completely መታገል አለብን ላለማየት። ቀላል አይደለም። የመጀመሪያው step stop watching porn፣ በቃ entirely ሙሉ ለሙሉ አለማየት ነው። ምክንያቱም ሁሌ ስናይ porn rewire እያደረግነው ነው አይምሯችንን። ስለዚህ rewire እንዳያደርግ abstinence ነው የመጀመሪያው። በቃ አትይ አለማየት ነው ወይ አትይ አለማየት፣ በቃ completely መታገል ነው። የዛኔ ወደ step two እንሄዳለን። Step two የሚሆነው ምንድን ነው? ከ7 እስከ 14 ቀን ነው የሚለው። በጣም ከባድ ጊዜ ነው የምናሳልፈው። በጣም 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 ከባድ ከባድ ነው የሚሆነው። Depression ሊመጣ ይችላል። በቃ ድብርት ሊመጣ ይችላል። Motivation ሊጠፋ ይችላል ነገሮችን ለማድረግ። ይሄ ሲመጣ panic ማድረግ የለብንም፣ መደንገጥ የለብንም። ሳይንሱ የሚለው ይሄ ነው። Dopamine baseline ኑ ራሱን fix ለማድረግ፣ ለመጠገን የሚታገልበት ጊዜ ነው እና ብዙ ሰው እዚህ ጋር panic ያደርጋል። Panic ማድረግ የለብንም። ራሱን በራሱ የማደስና fix የማድረግ ችሎታ አለው። ከ7 እስከ 14 ቀን በጣም ከባድ ነው የሚሆነው። ሁለተኛው step ይሄ ነው። የዛኔ አለ መደንገጥ የለብንም። ሶስተኛው replace ማድረግ ነው፣ መተካት። ዶፓሚኑ የሆነ ቦታ መሄድ አለበት። በ porn የለመደው፣ porn ላይ የለመደው ዶፓሚን ማለት ነው። Replace ካላረግነው ተመልሰን ወደዛ ነው የምንሄደው፣ ወደ porn ኑ። ስለዚህ ብዙ እንትኖች አሉ። አንደኛው ያው ብዙዎች የሚያወሩት expert ኦች exercise ማድረግ ነው። የራሱ ጥቅም ያለው ዶፓሚን ስለሚኖረው replacement ኡ ጥሩ ይሆናል። Cold exposure፣ በቀዝቃዛ ውሃ መነከር፣ ይሄ urge ኡ ፍላጎቱ ምናምን ሲመጣ ይሰራል ይላሉ። እና ሌላኛው ደግሞ ትክክለኛ social connection፣ ሰው ማውራት ሊሆን ይችላል። ጥሩ ጓደኛ ጋር ሄደን vent ማድረግ፣ እንደ therapy መጠቀም፣ social አካባቢዎች መገኘት፣ ይሄ ትልቅ ጥቅም ያለው ነገር ነው። ሶስተኛው ይሄ ነው፣ replace ማድረግ ማለት ነው። መተካት አለበት ዶፓሚኑ። Okay፣ አራተኛው access ኡን ከባድ ማድረግ ነው። መጀመሪያ ሳወራላችሁ access ኡ ነው ከባድ ቀላል addiction ኑን እንዲጨምር ያደረገው፣ የ porn addiction ን አይደለ? ስለዚህ አሁን ደግሞ ማድረግ ያለብን ምንድን ነው? Access ኡን እንዳናገኘው ማድረግ ነው። ለምሳሌ አንድ የመጠጥ ሱስ ያለበት ሰው ከመጠጥ ሱስ ለመውጣት የሚባለው ምንድን ነው? ባር አትሂድ፣ ከመጠጥ ከጠጪ ጓደኛ ራቅ፣ ቤት ውስጥ መጠጥ አታጠራቅም፣ ቤት ውስጥ ያለውን መጠጥ ድፋ፣ ከአጠገብ አጥፋ ነው አይደለም የሚባለው? ልክ እንደዛ ማለት ነው።
ይህንንም ስልካችን ላይ ከሆነ የምናየው access ኡን ከባድ ማድረግ መቻል አለብን። Delete ማድረግ አለብን። Blockers app ኦች አሉ፣ እነሱን download ማድረግ፣ ሶፍትዌር መጫን ላፕቶፓችን ላይ ከሆነ whatever፣ access ኡን ከባድ ማድረግ፣ ማስወገድ፣ በቀላሉ እንዳናገኘው ማድረግ ማለት ነው። ይሄ አራተኛው ነው። በጣም ወሳኝ ነው ይሄኛው። አምስተኛው ለሰው መናገር ነው። ለሰው መናገር ግድ ይለናል። እንደ ሚስጥር የያዝነው ነገር ሁሌ shame አለው። Shame ያለው ነገር ሁሌ relapse እናደርጋለን። ተመልሰን ወደዛ ነው የምንሄደው። We have to tell someone። ይሄ እንደ ቀላል ነገር እንዳታዩት። ለጓደኛ ሊሆን ይችላል፣ ለቅርብ ዘመድ ሊሆን ይችላል፣ ለ therapist ሊሆን ይችላል። በተመቻችሁ vent ባረጋችሁ ቁጥር አትመለሱም ወደዛ። የሚረዳችሁም ሰው ይኖራል። ይሄ በጣም ወሳኝ ነው። ሳይንሱን በጣም ነው back up የሚያደርገው፣ የሚደግፈው። ይሄ ወሳኝ ነው። ስድስተኛ፣ ትክክለኛ የሆነ sexual temple ኣችንን ትክክለኛ intimacy መፈለግ ነው። ይህን ሁሉ ነገር አድርገናል። አሁን ቅድም እንዳወራነው ከባድ አድርገናል access ኡን፣ ለሰው ተናግረናል። የነገርኳችሁ list ኦች ላይ እነሱን በ list አድርገናቸዋል አደለ? እነሱን ካረግን በኋላ ግን በጣም ወሳኙ ትክክለኛ intimacy ማግኘት መቻል አለብን። አለበለዚያ relapse ነው የምናደርገው። Intimacy ያችንን ይነጥቀናል አደለ? ትክክለኛ sex boring ነው የሚሆንብን። ከምንወደው ሰው ጋር intimacy ያስፈልጋል። That's how we get it back። ድጋሚ የምንወስደው የዛኔ ነው። የተነጠቅነውን ቀስ እያለን ነው፣ ጊዜ ይፈልጋል። አባብለን ነው የምንወጣው ከዚህ ሱስ። አንቸኩል። ሰባተኛው trigger የሚያደርጉ ነገሮች መራቅ አለብን። Trigger የሚያደርጉ ብዙ ነገሮች አሉ። አንደኛው social media ነው። Social media እንዴት ነው trigger የሚያደርገው ልትሉኝ ትችላላችሁ። ትልቁ trigger የሚያደርገው ለምሳሌ አንድ Instagram ላይ twerk የምታደርግ ሴት ልናይ እንችላለን። እሱን ስናይ trigger ነው። Oh, mind ኣችን የሚለው ምንድን ነው? ከዚህ የተሻለ እኮ አለ የሚያረካ፣ ዶፓሚኑን በጣም spike የሚያደርገው porn። ወደ porn እንመለሳለን ማለት ነው። ቅድም እንዳወራኋችሁ ሲደብረን ወደ porn ነው የምንሄደው። Stress ወደ porn ነው የምንሄደው። Relax ማድረግ ስንፈልግ ወደ porn ነው የምንሄደው። Rewire ስላደረገ mind ኣችን ማለት ነው፣ አስተሳሰባችን። ስለዚህ አሁንም ከዚህ የተሻለ አለ ብሎ ነው የሚያምነው mind ኣችን፣ ወደዛ ይሄዳል ማለት ነው። እንዳይሄድ trigger የሚያደርግ ነገር መራቅ አለብን። Mind ኣችን በጣም ቅርብ ነው ወደዛ ለመመለስ። ስለዚህ trigger እንዲያደርግ አትፍቀዱለት። እነዚህ ናቸው። እነዚህን ካደረግን በእርግጠኝነት reverse የሚደረግ ነገር ነው። Damage ኡ ጉዳቱ የሚመለስ ነው፣ የሚጠገን ነው እና በጣም ትችላላችሁ። እነዚህ ነገር ካደረጋችሁት መውጣት ትችላላችሁ። ያው DM ላረጋችሁልኝ ምናምን ምናምን thank you። In a way ያው ለሰው መናገራችሁም ነው አግኝታችሁም የነገራችሁኝ በጣም ነው የማመሰግነው። ይህንን ካረጋችሁ ከዚህ መውጣት ትችላላችሁ። ግን አሁን መጀመር መቻል አለባችሁ። ነገ ያብስራ እንዳለው ለእግዚአብሔር ሲጸልይ Confession የሚለው መጽሐፍ ላይ ከዚህ ከዝሙት ሱስ መውጣት እፈልጋለሁ ግን ዛሬ አይደለም ብሎ እንደጸለየው ማለት ነው። ዛሬ ነው መውጣት ያለባችሁ። ዛሬ ነው መጀመር ያለባችሁ። I think ኮንስታንቲን ነው እንደዛ ያለው እና start now፣ ታረጉታላችሁ። You got this። እዚህ ድረስ ስላያችሁት በጣም አመሰግናለሁ። Subscribe ማድረግ አትርሱ። Subscribe እያደረጋችሁ አይደለም። እንደዚህ አይነት ቪዲዮ ታትሬ እየሰራው ነው እንድቀጥል። Next week ደግሞ guest ይዤ ነው የምመጣው። አትጥፉ። Subscribe አድርጉ። Peace።